እርግዝና 40 ሳምንታትን 280 ረጅም ቀናትን ያስተናግዳል። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ መጥተናል። ይህ በብስራት ቴሌቪዥን የሚተላለፍላችሁ ራኩ ሾው ነው። ስለ ጤናችን ወጋችንን ልንጀምር ነው። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል ረዳት ፕሮፌሰርና የማህፀንና ጽንስ ስፔሻሊስት እንዲሁም የእናቶችና ጽንስ ሕክምና sub specialist የሆኑትን ዶክተር ናሙስን በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል በ maternal and fetal medicine department ውስጥ ይዤላችሁ መጥቻለሁ። ዶክተር፣ በድጋሚ ስለተገናኘን ደስ ብሎኛል።
እኔም ደስ ብሎኛል።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ሳምንታቱንም ቀናቱንም ጠቅሰናል። እናት በሆዷ አባት በጭንቅላቱ ያረግዛል ይባላል። ይህንን ትስማማለህ?
አዎ። ምክንያቱም እናት እንደተባለው በሆዷ ጽንሱን ከተጸነሰበት ጊዜ ጀምሮ እስኪወለድ ድረስ ተንከባክባ ታቆያለች፣ ታሳድጋለች፣ ትወልዳለች። አባትም እንዲሁ በሀሳብ በመንፈስ ልጁን ልክ እንደ እናትየው ከተጸነሰበት ጊዜ ጀምሮ ይንከባከባል፣ ያሳድጋል። እናትየው በእርግዝናና በወሊድ ሂደት ውስጥ ደግሞ ያግዛል። ስለዚህ እውነት ነው፣ አባትም እናትም አብሮ ያረግዛሉ።
እውነት ነው። የአካላዊ ለውጥ ባይኖረውም እናንተ ጋር እንደኛ ማለት ነው። እውነት ነው። እንግዲህ በጣም አመሰግናለሁ። ዛሬ ስለ እርግዝና ብቻ ልናወራ ሳይሆን በእርግዝና ጊዜ ስለሚከሰቱ አደገኛ ምልክቶች እሱ እንድናወጋ ነው የተገናኘ ነው። አደገኛ ያስባላቸው ምንድን ነው ልንል ነው።
ጥሩ፣ እንግዲህ እርግዝና ለእናትም ለአባትም በጣም ጥሩ መልካም የሚባል experience ነው። ልጁ ከተጸነሰበት ጊዜ ጀምሮ እንግዲህ ተጸንሶ አድጎ በሰላም ተገላግላ ልጅ አቅፋ ወደ ቤት የምትገባበት ጊዜ ብዙ ጊዜ በሰላም ይሆናል ተብሎ ይጠበቃል። ነገር ግን ይህ ሁሌ ላይሆን ይችላል። አንዳንዴ በተለያዩ የጤና እክሎች ሊገጥሙ ይችላሉ። ከነዚህ የጤና እክሎች መካከል አንደኛው እንግዲህ በእርግዝና ጊዜ የሚከሰት የደም ግፊት ነው። ስለዚህ ይሄ አንድ አደገኛ የጤና እክል ነው ብለን እንወስደዋለን።
በእርግዝና ጊዜ የሚከሰተው የደም ግፊት አደገኛ ያስባለበት ምክንያት ምንድን ነው ያልነው? ምክንያቱም አደገኛ ትንሽ ቃሉ ጠጠር ይላል እና አደገኛ ያስባለበት ምክንያት ምንድን ነው?
አዎ፣ ይህ የጤና ችግር አደገኛ የምንልበት ምክንያት ችግሩ ከመጣ በኋላ የእናትየው እንዲሁም የጽንሱ እድገት፣ ጤናማነት እንዲሁም ሕይወት አደጋ ላይ የሚጥል የጤና ችግር ስለሆነ ነው።
Preeclampsia ወይም በእርግዝና ጊዜ የሚከሰተው የደም ግፊት ምን ማለት ነው?
በእርግዝና ጊዜ የሚከሰት የደም ግፊት መሰረታዊ ትርጉሙ ከማንሳታችን በፊት መጀመሪያ በእርግዝና ወቅት የደም ግፊት ምን አይነት ሂደት ያሳልፋል የሚለውን ነገር አውግተን ብንጀምር የተሻለ ይመስለኛል። እንግዲህ እናት ጽንስ ለማሳደግ በምታደርገው ዝግጅት ሰውነቷ የተለያዩ የሰውነት ዝግጅቶች ይደረጋሉ። ከነዚህ ውስጥ ደግሞ በሰውነቷ የሚገኘው የደም ዝውውር ስርዓት የራሱ የሆነ ዝግጅት ያደርጋል። በዚህ ዝግጅት ወቅት normal የሆነ እርግዝና የሰውነቷ የደም ግፊት በአንጻራዊነት ከቅድመ እርግዝና ከነበረው ሲነጻጸር በተወሰነ መልኩ እንዲቀንስ ይጠበቃል። ነገር ግን በእርግዝና ጊዜ የሚከሰት የደም ግፊት ሲኖር ይህ ይዛባና ከቅድመ እርግዝና በፊት ከነበራት የደም ግፊት አንጻር እየጨመረ እየጨመረ የሚሄድ የደም ግፊት ይኖራል። ይህ በተለያየ መልኩ የሚገለጽ ይሆናል። ግፊቱ በእርግዝና ጊዜ ብቻ የመጣ ሊሆን ይችላል፣ ወይም ደግሞ ከቅድመ እርግዝና የነበረ ግፊት ሊሆን ይችላል። ይህን ስናብራራው በእርግዝና ጊዜ የተፈጠረ ግፊት ከሆነ የደም ግፊቷ በምትለካበት ወቅት በ140 በ90 እና ከዛ በላይ ሲሆን፣ ይህ ደግሞ ሁለት ጊዜ ሲለካ፣ at least በ4 ሰዓት ልዩነት ሁለት ጊዜ ለክተን ይህ ልዩነት ከተገኘ በእርግዝና የደም ግፊት አለ ብለን እንነሳለን። ነገር ግን ይህ ግፊት ከእርግዝና በፊት የነበረ ከሆነ ወይም ጽንሱ ከተጸነሰበት ጊዜ ጀምሮ ከ20 ሳምንታት ወይም ከ5 ወር በፊት የታወቀ ከሆነ፣ እንዲሁም ከተወለደ በኋላ ከ3 ወራት በኋላ የሚቆይ ግፊት ከሆነ ይህ chronic hypertension ወይም ደግሞ ከእርግዝና በፊት የነበረ ግፊት ብለን እንወስደዋለን። ስለዚህ በሁለት መልኩ ማየት እንችላለን። በእርግዝናው ጊዜ የመጣ ግፊት ወይም ደግሞ ከእርግዝናው ቀድሞ የነበረ ግፊት ብለን እንነሳለን።
እነማን ላይ ሊከሰት ይችላል?
በጣም ጥሩ። በእርግዝና ወቅት የሚፈጠር ግፊት ማንኛውም ሰው ላይ ሊከሰት ይችላል። ነገር ግን የተወሰኑ እናቶች ለዚህ የበለጠ ተጋላጭ ይሆናሉ። እነማን ናቸው የሚል ጥያቄ ከሆነ በመጀመሪያ በአፈጣጠራቸው ወይም በጄኔቲክሳቸው ለዚህ የተጋለጡ እናቶች ሊሆኑ ይችላሉ። ለምሳሌ ቀድሞ ግፊት ከነበራት፣ ቤተሰብ ውስጥ ግፊት ከነበረ ወይም ደግሞ ከዚህ በፊት በእርግዝና ወቅት ግፊት ከነበራት ለዚህ የበለጠ የተጋለጠች ትሆናለች። ከዛ በተጨማሪም የእርግዝናው የተፈጠረበት እድሜ፣ ማለትም የእናትየው እድሜ በጣም young ከሆነች፣ ከ20 ዓመት በታች ከሆነ ወይም ደግሞ እድሜዋ ገፋ ያለ ከ35 ዓመት በኋላ እርግዝናው ከተፈጠረ እንዲሁ የግፊት የመምጣት እድሉ ከፍ ያለ ነው። በተጨማሪም ይህ የመጀመሪያ እርግዝና ከሆነ ወይም እርግዝና ኖሮ ግን ከዚህ በፊት ያልወለደች ከሆነች የበለጠ ተጋላጭ ትሆናለች። እንዲሁም ከፍተኛ የሆነ የሰውነት ክብደት፣ ከቁመት ጋር ያልተመጣጠነ ክብደት ካላት የበለጠ ተጋላጭ ትሆናለች። ሌላ ተጨማሪ ሊያጋልጡ ወይም የበለጠ ተጋላጭ የምንላቸው አሁን ያለው እርግዝና ከአንድ በላይ ጽንስ ከሆነ፣ መንታ ሊሆን ይችላል ወይም ከዛ በላይ፣ እንዲሁም እርግዝናው በ artificial መንገድ የመጣ እርግዝና ከሆነ፣ ሌሎች ተጨማሪ የሚታወቅ የጤና እክል ካላት፣ እንደ ምሳሌ ስኳር ሊሆን ይችላል፣ ግፊት፣ የኩላሊት ህመም ወይም ሌሎች ተጨማሪ የጤና እክሎች ካሏት ለዚህ ችግር የበለጠ ተጋላጭ ትሆናለች ተብሎ ይታሰባል።
ስለዚህ እርግዝና ከመከሰቱ በፊት ያሉት የጤና እክሎች አንድ ምክንያት ይሆናሉ። እርግዝና ላይ ለሚከሰተው የደም ግፊት መጨመር ምክንያት ይሆናሉ ማለት ነው አይደለም? ስለዚህ በዚሁ አያይዘን መቼ ትሂድ ወደ ሕክምና ቦታ? አንዲት እናት የትኛውን ምልክት ስትሰማ ወደ ሕክምና ቦታ ትሂድ?
በጣም ጥሩ። እንግዲህ ብዙ ጊዜ በእርግዝና ወቅት የሚከሰት የደም ግፊት ምልክቶች ላያሳይ ይችላል። ስለዚህ የእርግዝና ክትትል በተገቢው ሁኔታ ማድረግ ችግሩ በጊዜ ለማወቅ፣ ችግሩ ካለ ማለት ነው፣ ያግዛል። ስለዚህ በስታንዳርዱ መሰረት የሚሰጡ በትንሹ ከአራት በላይ እርግዝና ክትትሎች ይደረጋሉ። ወይም ደግሞ ለእናትየው ሐኪሟ በሚነግራት የመርሃ ግብር መሰረት ተገቢ የሆነ የእርግዝና ክትትል በማድረግ በየጊዜው ለክትትል በምትሄድበት ጊዜ በሚደረግ የደም ግፊት ልኬት ይህን ግፊት አለ ወይም የለም የሚለው ነገር ማወቅ ይቻላል። ምናልባት ግፊቱ ሳይመጣ ማወቅ ይቻላል አይቻልም፣ ወደ በኋላ የምንናገርበት ይሆናል።
አደገኛ ምልክቶቹ ላይ እናንሳ።
በጣም ጥሩ። ስለዚህ ግፊት ከመጣ በኋላ ሊታዩ የሚችሉ በርካታ አደገኛ ምልክቶች አሉ። እነዚህ አደገኛ ምልክቶች ብዙ ጊዜ የሚታዩት ግፊቱ እየባሰ እየባሰ ሄዶ የራሱ የሆነ አደገኛ ምልክቶች እንዲሁም የተወሳሰቡ ችግሮች ማምጣት ሲጀምር ነው። ስለዚህ እነዚህ አደገኛ ምልክቶች አንድ እናት ካስተዋለች ምንም ጊዜ ሳትወስድ ወዲያውኑ ወደ አቅራቢያ በሚገኝ ወደ ጤና ተቋም ወይም ወደ ሐኪሟ መሄድ ይኖርባታል። እነዚህ አደገኛ የምንላቸው ከግፊት ጋር ተያይዞ ሊነሱ የሚችሉ ምልክቶች ከፍተኛ የሆነ የራስ ምታት ካለ፣ እንዲሁም የአይን ብዥ ማለት ወይም ከፊት ለፊት የምናየው አንድን ሰው እንደ ሁለት ሰው ማየት፣ ከፍተኛ የሆነ የቃር ስሜት ካላት፣ ድንገት የመጣ ከፍተኛ የክብደት መጨመር፣ ሰውነት የማበጥ ሁኔታ ከተፈጠረ አንዳንዴ የእጅ ቀለበት፣ በጣም የመጨናነቅ ስሜት፣ በእንደዚህ አይነት ነገሮች አደገኛ ሁኔታዎች ምልክቶች ሊሆኑ ስለሚችሉ ማንኛውም እርጉዝ ሴት እነዚህ ነገሮች ካስተዋለች ወዲያውኑ ሐኪሟን ማማከር ወይም አቅራቢያ የሚገኝ የጤና ተቋም መሄድ ይጠበቅባታል።
ስለ ሕክምናዎቹ ስናወራ ዶክተር፣ ግዴታ በከፍተኛ ደረጃ ሕክምናን መጀመር ላይጠበቅብን ይችላል አይደለ? አቅራቢያችን ወዳሉ የጤና ተቋማት ላይ በመሄድ ሕክምናዎችን ማድረግ ይቻላል። በየትኛው ሳምንት ላይ ግን ይህ ክስተት ሊከሰት ይችላል?
የደም ግፊት በየትኛውም ጊዜ ሊከሰት ይችላል። ስለዚህ ችግሩ በታወቀበት ጊዜ ስለሚሰጠው ሕክምና ለመወሰን የሚታዩ በርካታ ነገሮች ይኖራሉ። ስለዚህ እነዚህ ቅድም የጠቀስናቸው ነገሮች ያላት ወይም ደግሞ በክትትል ጊዜ የተለየ የደም ግፊት ያላት እናት ችግሩ እውነትም ከፍተኛ የደም ግፊት ነው ወይስ ሌላ ነገር ነው የሚለውን ነገር መለየት ያስፈልጋል። መጀመሪያ ይህ የምናደርገው ቅድም የዘረዘርናቸው ነገሮች ከታሪኳን እንወስዳለን። እነዚህ መረጃዎች እንሰበስባለን። ግፊቷም ባለሙያ ይለካል። ከዛ በተጨማሪ ደግሞ የአልትራሳውንድ እና የላቦራቶሪ ምርመራዎች ይደረጋሉ። ስለዚህ ከአልትራሳውንድ ምርመራ ጽንሱ ያለበት ሁኔታ፣ የጽንሱ እድገት፣ ፈሳሹ፣ የእንሽርት ውሃው መጠን፣ ጽንሱ በህይወት አለ የለም፣ እንግዴ ልጅ ያለበት ሁኔታ የመሳሰሉ ነገሮችን check ይደረጋል። እንዲሁም ከላቦራቶሪ ምርመራ ደግሞ ቅድም ችግሩ እየተወሳሰበ ሲሄድ ብዙ ችግሮች ያመጣል ብለናል። እነዛ ችግሮች አሉ የሉ የሚለውን ነገር የሽንትና የደም ምርመራ በመውሰድ check ሊደረግ ይችላል። ስለዚህ ሕክምናው ምን መሆን አለበት ወደሚለው ጥያቄሽ ስመለስ በእነዚህ መረጃዎች በምናገኘው ውጤት መሰረት የችግሩ ደረጃ መጀመሪያ እንለያለን። ከዛ በኋላ ሕክምናው ግፊቱ ከፍተኛ ከሆነ ግፊቱ መቆጣጠር ሊያስፈልግ ይችላል። እነዚህ ከፍተኛ የሆኑ ችግሮች እንዳይመጡ ለመከላከል የሚሰጡ ለምሳሌ የማንቀጥቀጥ አይነት ስሜቶች እንዳይመጡ የሚሰጥ መድኃኒት ይኖራል። ጽንሱ ገና ከሆነ የጽንሱ ሳንባ ለማጠንከር የሚሰጥ መድኃኒት ይኖራል። የመጨረሻ ዘላቂ መፍትሄ ሊሆን የሚችለው ደግሞ ልጁ እንዲወለድ ማድረግ ነው።
ከዛ በፊት ሁለት ሀሳቦችን አንስተን ወደ ሕክምናው ላይ እንወርዳለን። እናትንና ጽንሱን ለይተን እንድናይ ፈልጌ ነው እና በጊዜ ሕክምና ማድረግ ካልቻለች እናት ላይ ሊደርስ የሚችለው ጉዳት ምን ይመስላል? እንዲሁም ደግሞ ጽንስ ላይ ሊያመጣ የሚችለውን ጉዳት በደንብ አንስተን እንለፍ።
በጣም ጥሩ። ይሄ በጣም ተገቢ ጥያቄ ነው። መቼስ ስለ ደም ግፊት አውርተን እናትና ልጅ ላይ ሊመጣ የሚችሉ ችግሮች ሳናወራ ማለፍ ተገቢ አይደለም። ችግሩ በጣም ከፍተኛ ነው። የችግሩ ስፋትና መጠን ብናይ እንደው ሀገራችን ላይ ከእርግዝና ጋር በተያያዘ ከሚሞቱ እናቶች በሁለተኛ ደረጃ እንደ ምክንያት የሚጠቀሰው በእርግዝና ወቅት የመጣ ግፊት ነው። ይህ ብቻ አይደለም። የሞቱት በጣም ጥቂት ሊሆኑ ይችላሉ። ከሞት የተረፉ ብዙ ችግር የገጠማቸው እናቶች አሉ። እንዲሁም በትክክል አድጎ መወለድ የሚገባቸው በብዙ ሺዎች የሚቆጠሩ የተጨናገፉ ጽንሶች አሉ። እንዲሁም ያለ ጊዜያቸው የተወለዱ ጽንሶች አሉ። ተወልደው የሞቱ አሉ። ተወልደው በችግር የሚያድጉ አሉ በዚህ ችግር ምክንያት። ስለዚህ የችግሩ ስፋት በጣም ሰፊ ነው። እንደው ለመዘርዘር ያክል እናትየው ላይ ሊመጣ የሚችለውን ችግር ሁሉም የሰውነት ክፍሏን ያካትታል። ከጭንቅላቷ ይጀምራል። ጭንቅላት ውስጥ የደም መፍሰስ ሊያመጣ ይችላል፣ ስትሮክ ማለት ነው። እንዲሁም ጭንቅላት ፈሳሽ መጠን ሊጨምር ይችላል። ራስ መሳት፣ ማንቀጥቀጥ ሊያመጣ ይችላል። እንዲሁም እይታ ሊያሳጣ ይችላል። ከዛ በተጨማሪ የአተነፋፈስ ስርዓታችን በከፍተኛ ሁኔታ ሊያዛባ ይችላል። ከዛ አልፎ ወደ ጉበት ስንመጣ ጉበት ውስጥ መድማት፣ ከፍተኛ የሆነ የጉበት ችግር፣ ኩላሊት ችግር fail እስከማድረግ ድረስ፣ እንዲሁም አላስፈላጊ ለሆኑ የ surgery እና ለአላስፈላጊ ነገሮች ሊያጋልጣት ይችላል እናትየው ማለት ነው። ወደ ጽንሱ ስንመጣ ጽንሱ ሊጨናገፍ ይችላል ወይም ሊጠፋ ይችላል። በትክክል ላያድግ ወይም ደግሞ በጣም ኪሎ ያነሰ ጽንስ ሊመጣ ይችላል።
እንሽርት ውሃ ያነሰ ጽንስ ሊሆን ይችላል። ጽንሱ ያለ ጊዜው ሊወለድ ይችላል። እንግዲህ እንደምታውቂው ያለ ጊዜው የተወለደ ጽንስ እጅግ በርካታ የሆኑ ችግሮች ይኖሩታል። ከአእምሮ እድገቱ፣ አካላዊ እድገቱ በጣም ብዙ ችግሮች ይዞ ነው የሚመጣው እና በጤና ተቋማትና በቤተሰብ ላይ ሊያመጣ የሚችለው ጫና ማሰብ እንግዲህ ቀላል ነው።
በጣም ይሄ ፕሮግራም እንዲዘጋጅም የፈለግንበት ዋናው ዓላማ ይሄ ነው። እናቶች አርግዘው ከሚመጡት በላይ ልጆቻቸውን እንደ ማጣት የሚከብድ ነገር የለውም እና መታከም አይችልም፣ ተስፋ የለውም እያልን ሳይሆን ሕክምናው አለ። በበቂ ሁኔታ በአግባቡ ክትትል ከተደረገበት ይህንን ነገር መከላከል እንችላለን፣ ይህንን በሽታ መከላከል እንችላለን ማለት ነው። እናት ብዙ ናት ስትጎላ።
እውነት ነው።
አይደል? ይህንን ረጅም የእርግዝና ወራትን በሀሳብ በጭንቅ ውስጥ ሆና እንድታልፍ ስለማንፈልግ የትኛውም እርግዝና በተቻለ መጠን በተቋማት ላይ እንዲሆን እናደርጋለን። የሐኪም ምክርን በአግባቡ መተግበር ይሄኛው ከሚመጣው ነገር መከላከል እንችላለን ማለት ነው። ቅድም ወደ አቆምክበት ልመልስ፣ ወደ ሕክምናው ማለት ነው። ተስፋው የሚሰጠው እሱ ስለሆነ ወደዛ እንመለስ።
በጣም ጥሩ። እንግዲህ ሕክምና አለው። አዎ፣ ቅድም ያልናቸው እነዚህ ውስብስብ ችግሮች መከላከል ይቻላል። አዎ፣ አብዛኞቹ መከላከል እንችላለን። ይህ ሊሆን የሚችለው ግን በጊዜ ችግሩ ከታወቀ እና ተገቢ የሆነ ሕክምናና ክትትል ከተደረገላት ነው። በእናትም በልጅም ላይ ሊመጣ የሚችሉ እነዚህ ውስብስብ ችግሮች መከላከል የምንችለው። ይህ የሚሆነው መጀመሪያ ግፊቱ ከፍተኛ ከሆነ ግፊቱን ለመቆጣጠር የሚሰጡ በርካታ መድኃኒቶች አሉ። ስለዚህ እናትየው እንዳትጎዳ፣ ልጅ እንዳይጎዳ ግፊቱን እንቆጣጠራለን በመድኃኒት ማለት ነው። ከዛ በተጨማሪ ብዙ ጊዜ የሚከሰተው አደገኛ የምንለው ራስ መሳትና የማንቀጥቀጥ ችግር ይመጣል ከግፊት ጋር ተያይዞ። ይሄ እንዳይመጣ መከላከያ መድኃኒት አለ፣ ያ ይሰጣል። ከዛ በተጨማሪ ሌሎች የሰውነት ክፍሎች ሊፈጠር የሚችሉ ችግሮችም ለመከላከል የምንሰጣቸው ሕክምናዎች፣ ክትትሎች አሉ። ስለዚህ በጊዜ ሕክምና መጀመሩ አንዱ መፍትሄ ነው። ዘላቂ መፍትሄ የምንለው ግን ጽንስ እንዲወለድ ማድረግ ነው። እዚህ ጋር በጣም አስቸጋሪ ለእናትም ለሐኪምም አስቸጋሪ የሚሆነው ብዙ ጊዜ ይህን ችግር ጽንሱ ገና ሳይጠነክር ጊዜው ሳይደርስ የሚታወቅ ከሆነ ይወለድ ብሎ መወሰን ለእኛም አስቸጋሪ ነው፣ ለእናትም አስቸጋሪ። ስለዚህ ምናልባት የተወሳሰበ ችግር፣ ከፍተኛ ችግሮች ከሌሉ ሆስፒታል አልጋ ይዛ ግፊቱን እየተከታተልን የእናትም የልጅም ጤና እየተከታተልን ለተወሰኑ ሳምንታት ልጁ እስኪጠነክር ድረስ ወይም እንዲጠነክር ደግሞ ተጨማሪ መድኃኒት እየሰጠን ክትትል ልናደርግ እንችላለን። ያ በማድረግ እናት ላይ ሊመጡ የሚችሉ ችግሮችን እንቀንሳለን። ጽንሱ ደግሞ ማቹር አድርጎ ጊዜው ባይደርስ እንኳን ሰርቫይቭ ማድረግ መኖር የሚችል ልጅ እንዲወለድ ማድረግ ይቻላል።
አዎ፣ በዚህ በጣም ብዙ የተሳኩ እርግዝናዎችን አግኝተናል አይደለ? እናት ተደስታ እንድትሄድ በተቋማችን ውስጥ በተቻለ መጠን ጥሩ የሆነውን እንክብካቤ እያደረግን እናቶች ልጆቻቸውን ታቅፈው እንዲሄዱ እናደርጋለን። ከባዱ ነገር ለረጅም ሳምንታት ሆስፒታል ላይ መተኛቱ ይመስለኛል። አይደለም? ከቤተሰብ ከለመድነው ነገር ተለይተን ግን ያ ግድ ነው። ባወራነው የችግሩ ስፋት ልክ ሆስፒታል ላይ ተኝቶ ሕክምናን ማግኘት ግድ ነው አይደለም?
እውነት ነው። ያው ሆስፒታል ስናቆያቸው እንግዲህ ከቤት ከሚቆዩበት የተለዩ የምናደርጋቸው ነገሮች ስላሉ ነው፣ አስፈላጊም ስለሆነ ነው። ግፊቷን በየጊዜው መከታተል፣ ቢያንስ በቀን አራት እና ከዛ ጊዜ በላይ ክትትል ማድረጉ እየተባባሰ የሚሄድ ከሆነ በጊዜ እናውቀዋለን። ከዛ ውጪ ሌሎች የላቦራቶሪ የአካላዊ ምርመራዎች እናደርጋለን፣ ችግሩ ያለበት ደረጃ ወይም እየባሰ መሄድ አለመሄዱን ለማወቅ። ጽንሱን ደግሞ እርግዝናው እንዲቆይ የምናደርገው ለጽንሱ ነው አደለ? ጽንሱን ደግሞ ለመከታተል የጽንሱን ሁኔታ በየጊዜው እናያለን። እንዲሁም በአልትራሳውንድ ጽንሱ ያለበት ሁኔታ፣ ወደ ጽንሱ የሚሄደው የደም ዝውውር፣ የጽንሱ እድገት፣ አተነፋፈሱ፣ የእንሽርት ውሃው፣ እነዚህ ነገሮች ሁሉ በየጊዜው እያየን እናትየው ደህና መሆኗ ልጁ ደህና መሆኑን ስናረጋግጥ ነው የተወሰኑ ቀናት፣ ሳምንታት ይሄ እርግዝና ቢገፋ የምንለው። ችግሮች ካሉ ግን በማንኛውም ጊዜ እንዲወለድ ይደረጋል።
ስለዚህ ምልክቶቹን አነሳን፣ ሕክምናውን አነሳን። በእርግዝና ጊዜ የሚከሰተው የደም ግፊት መጨመር ከወሊድ በኋላስ ለምን ያህል ሳምንታት ሊቀጥል ይችላል?
እንግዲህ የችግሩ መነሻ ብዙ ጊዜ የሚነገረው ወይም ከእንግዴ ልጅ ጋር የተያያዘ ስለሆነ ልጁ ከተወለደ በኋላ ብዙ ጊዜ ይጠፋል ተብሎ ይጠበቃል። ነገር ግን ከ12 ሳምንታት ወይም ደግሞ ብዙ ጊዜ ከ3 ወር በኋላ የሚቆይ ከሆነ ችግሩ ሌላ ነው። ተጨማሪ ምርመራ፣ ተጨማሪ ሕክምና ሊደረግ ይችላል። ይህ ሲባል ከዛ በኋላ የሚቆይ ከሆነ ሌሎች ተጨማሪ ችግሮች ሊኖሩ ይችላሉ፣ ወይም ደግሞ ዘላቂ የሆነ ግፊት ይኖራታል ማለት ነው። ሌላ ይህ ብቻ አይደለም። እንግዲህ በእርግዝና ጊዜ ግፊት ከመጣ በኋላ እናት ላይ ሊመጣ የሚችለው ችግር ግፊት ዘላቂ ሊሆን ይችላል። ሌሎች ችግሮችም ሊኖሩ ይችላሉ። በቀጣይ እርግዝናም ተመልሶ ሊመጣ ይችላል። ለዚህ ሁሉ ችግር መፍትሄው ቀጣይነት ያለው ከሐኪም ጋር በቅርበት ክትትል ማድረግ፣ በየጊዜው ግፊት check ማድረግ፣ ሌሎች አጠቃላይ የጤና ምርመራዎች በሂደት ማድረግ አስፈላጊ ይሆናል ማለት ነው።
ተያያዥ ነገር ስለሚኖረው ማለት ነው አደለ? አዎ። ሁለተኛን እርግዝና ምናልባትም ደግሞ ሶስተኛን እርግዝና ከማቀድ በፊት ልናደርጋቸው ጥንቃቄዎች፣ ማድረግ የሚገባን ጥንቃቄዎች ምንድን ናቸው?
በጣም ጥሩ። እንግዲህ አንዴ በግፊት በእርግዝና ወቅት ከመጣ ቀጣይ እንዳይመጣ መከላከል ይቻላል ወይ ወደሚል የምንመልሰው ጥሩ ይመስለኛል። ከዛ ጋር ተያይዞ አንድ ላይ መመለስ ስለሚቻል መልሱ አዎ ነው። ይህ የሚሆነው እንዴት ነው? እንግዲህ ለዚህ ተጋላጭ የሆኑ እናቶች ቀድሞ በመለየት ነው። ይሄ ቅድመ ልየታው ልክ አሁን እንዳነሳነው በእርግዝና ጊዜ ግፊት ያላት እናት ልትሆን ትችላለች፣ ወይም ደግሞ ከቅድመ እርግዝና የግፊት ምልክት ያላት እናት ልትሆን ትችላለች፣ ወይም ሌላ የጤና እክል ያላት እናት ልትሆን ትችላለች፣ እድሜዋ የገፋ እናት ልትሆን ትችላለች። በሌሎችም ምክንያቶች ለዚህ የተጋላጭ የሆነች እናት ከሆነች ከእርግዝናው በፊት ቅድመ እርግዝና ሐኪሟን ማማከር፣ ግፊት ይለካል፣ የተለያዩ የሚሰሩ ምርመራዎች አሉ። አስፈላጊ ሆኖ ሲገኝ ሕክምና ሊሰጥ ይችላል። እርግዝና ከተፈጠረ በኋላ ደግሞ እርግዝናው እየገፋ ሲሄድ ግፊት ሊመጣ ይችላል ወይስ አይችልም የሚለውን ነገር ለማወቅ የሚደረጉ ምርመራዎች አሉ። ከታሪኳ ያገኘነው መረጃ አለ። ጽንስ እንደተፈጠረ የሚወሰድ ወይም በመጀመሪያዎቹ የእርግዝና ወቅት የሚወሰድ የደም ግፊት ምርመራ አለ። ከዛ በተጨማሪ ደግሞ በአልትራሳውንድ አማካኝነት ወደ ማህፀን የሚሄደው የደም ዝውውር መጠን ወይም ደግሞ ሁኔታ ማየት ይቻላል። ሌሎችም የላቦራቶሪ ምርመራዎች በማድረግ አንድ እናት ለግፊት ተጋላጭ ነች ወይስ አይደለችም የሚለውን ነገር እንለያለን። መጀመሪያ ተጋላጭ ሆና ወይም ደግሞ ግፊት የመምጣት እድሉ ከፍተኛ ሆኖ ካገኘነው ግፊቱ ከመምጣቱ በፊት መከላከል የሚቻልበት ሕክምና አለ። ስለዚህ ያ ሕክምና እንድትወስድ ይደረጋል። ያን ሕክምና ከታወቀበት ጊዜ ይጀመርና ጽንሱ እስኪጠነክር ድረስ ወይም ጊዜው እስኪደርስ ድረስ ይወሰዳል። ይህ በማድረግ አብዛኞቹ እናቶች ያለምንም የደም ግፊት ጊዜው የደረሰ ጽንስ ወልደው ልጃቸውን አቅፈው ወደ ቤታቸው ይሄዳሉ። ስለዚህ ይሄ መልካም አጋጣሚ ነው። የተጋላጭነት እድላቸው የሰፋ እናት ካለች በጊዜ ቅድመ ልየታ ምርመራ በማድረግ ሕክምናዎች እንድታደርግ እንመክራለን።
ዋናው ማወቅ ነው። በእርግዝና ጊዜ የሚከሰቱ የትኛውም ምልክቶች ቸል አይባሉም። አደገኛ ሊሆኑ ይችላሉ። እናትንም ጽንስንም አደጋ ላይ ሊጥሉ ይችላሉ። ዶክተር፣ በጣም አድርጌ ነው የማመሰግነው። ጥያቄዎቼን ከመጨረሴ በፊት ግን ተስፋ አለው ሕክምናው አይደለ? በየጊዜው እያደገ እያደገ የመጡ ሕክምናዎች አሉ። ከነዛም ውስጥ fetal maternal medicine ኣችንን እናውራ ብዬ ነው። እንደ department ያለው ተስፋ ምንድን ነው?
በጣም ጥሩ። እንግዲህ ለዛሬ የደም ግፊትን አንስተን ነው ያወራነው እና በአጠቃላይ በእናቶችና በጽንስ ሕክምና ዘርፍ ትላንት ከነበረው ዛሬ በርካታ የተሻሻሉ ነገሮች አሉ። ከዛሬ ደግሞ ነገ እጅግ በጣም እየተሻለ advance እያደረገ የሚመጣ ነገር ይኖራል እና ስለዚህ ማንኛውም የእናቶች እና የጽንስ ችግር የሚመለከቱ ችግሮች ሲኖሩ በጊዜ ባለሙያ ማማከር፣ ባለሙያው ደግሞ እንደ ሁኔታው ወደ ማህፀንና ጽንስ ሕክምና ማዕከላት ታካሚዎችን በመላክ የተወሳሰቡ የምንላቸው፣ ተስፋ አስቆራጭ የተባሉ የእናቶችና የጽንስ ችግሮች መፍትሄ ያገኛሉ ብዬ አምናለሁ።
ምርመራዎቹን ካቀለሉልን ነገሮች አንዱ ቴክኖሎጂ ነው አደለ? ትላንት ከነበርንበት ቴክኖሎጂ ዛሬ እንዲህ የሚያምር አልትራሳውንድ ላይ ደርሰናል። ትንሽ ነገር በለን እስቲ ዶክተር ስለሱ።
Okay፣ እንግዲህ ይህ በአጠቃላይ አልትራሳውንድ የእናቶችና የጽንስ ሕክምና እጅግ በተራቀቀ መልኩ ከቀየሩ ቴክኖሎጂዎች አንዱ ነው። ይህ አልትራሳውንድ ደግሞ ዘመናችን ካፈራቸው የአልትራሳውንድ ቴክኖሎጂዎች በጣም latest የሚባል፣ ምናልባት ከሀገራችንም ከአፍሪካ ከአካባቢውም የመጀመሪያ ደረጃ የሚባል ከ3 ወራት በፊት ወደ ተቋሙ የመጣ አልትራሳውንድ ነው። እጅግ በርካታ ቴክኖሎጂዎች support የሚያደርግ፣ የጽንሱ normally በጥቁርና በነጭ በሌሎች አልትራሳውንዶች እንደምናየው የምናይበት ነው። ከዛ በተጨማሪ ደግሞ በ 3D ቴክኖሎጂ ጽንሱን እናይበታለን። 4D ቴክኖሎጂ ያለው ልክ እንደ በዲጂታል ካሜራዎች ላይ እንደሚታየው እናት ስትፈልግ ልጇን በዛ ልክ እንድታይ ይደረጋል። ከዛ አልፎ 5D የሚባል ቴክኖሎጂም ያለው፣ እጅግ በርካታ ቴክኖሎጂዎች ያሉት አልትራሳውንድ ነው። ስለዚህ እነዚህ ቴክኖሎጂዎች ተጠቅመን ነው እንግዲህ ግፊት ብቻ ሳይሆን ሌሎችም የእናቶችና የጽንስ ጋር ተያያዥ ችግሮችን ለመለየት እንዲሁም ሕክምና ለመስጠት ጥረት የምናደርገው።
ከእርግዝና ጋር ተያይዞ ተስፋው በጣም ቀላል የሚባል አይደለም። አንድ እናት አርግዛ እስከምትወልድበት ጊዜ ድረስ ቴክኖሎጂዎቻችን እንዲህ እየዘመኑ ሲመጡ የሚደርሱትን ችግሮች ያቀሉልናል ብለን እናስባለን። ዶክተር፣ አመሰግናለሁ በጣም።
እኔም አመሰግናለሁ።
ይህን ቀረጻ ያደረግነው ዛሬ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል በማህፀንና ጽንስ department ክፍል ውስጥ ነው። ይህንን ስለተባበራችሁ እጅግ አድርገን እናመሰግናለን። እንዲህ እንዲህ እያወጋን ወጋችንን ዛሬ አጠናቅቅ። በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩ። ይህ በብስራት ቴሌቪዥን የሚተላለፍላችሁ ራኩ ሾው ነው። በጤና ቆዩ።